በጣም ጠንቃቃ፣ አዋቂ፣ በአመክንዮና በምክንያት ብቻ በማስረጃ ብቻ የሚከራከር ደፋር፣ ግልጽ ወንድማችን ነው። እንግዲህ ደረጀ ያው ባይለየን ደስ ይለን ነበር። ቢኖር አልሞትም ብሎኝ ነበር። ምክንያቱም ቤተሰቦቻችን በሙሉ በአጭር አንሞትም እንቆያለን፣ ዓላማችን እናሳካለን ሲል ነበር። Anyway እግዚአብሔር ፍቃድ ሆነና ከመሃላችን ተለይቷል። ለቤተሰቦቹ፣ ለልጁ፣ ለእህቶቹ፣ ለወንድሞቹ፣ ለጓደኞቹ፣ ለሁላቸውም መጽናናትን እመኛለሁ። በመቀጠል ይህንን ዝግጅት አዘጋጅታችሁ ደረጀን እንድናስበው ላደረጋችሁት እግዚአብሔር ዋጋውን ይክፈላችሁ። በጣም ነው የምናመሰግነው። በጣም አድርጌ ነው የማመሰግነው። ይሄ ትልቅ ክብር ነው። ማነስ መብዛት አይደለም። ደረጀ በትክክል እንዳላችሁት ቢኖር የሚፈጥረው ተአምር እናውቃለን፣ እናውቅ ነበር። ስለዚህ በዚህ መልክ በቂ ነው፣ ከበቂም በላይ ነው። ክብር ይስጣችሁ። እናመሰግናለን።
አደባባይ ምሁር፣ እንደ አደባባይ ሰው ነው የማውቀው። ግን በመካከላችን በጣም ብዙ ወዳጆች ስለነበሩ የወዳጅነት ክብር ነበረኝ። እንዴት ማለት የመሰላችሁ፣ ከትላንት ወዲያ፣ ትላንትና፣ ባለፈው እንደዚህ ያለ ዶክተር ደረጀ ሲባል በቅርብ ከሚሰሙት ሰዎች ውስጥ ነበርኩኝ። ያንን privilege ወይም ክብር ካገኙ ሰዎች መካከል ነበርኩ። በዛ ምክንያት podcaster እንደመሆኔ በጣም በፖድካስት ላወራቸው ከምመኛቸው ሰዎች መካከል ነበር ዶክተር ደረጀ ዘለቀ። ብዙም ሁኔታዎችን ይሄ በዛ ምክንያትም በጣም ብዙ research ኦች ስለሱ፣ ስለ ህይወቱ፣ ስለ አስተሳሰቡ ከአደባባይ ከሚናገራቸው ውጪ ደግሞ ለመከታተል ከሚሞክሩ ሰዎች አንዱ ነበርኩኝ። ጥሩ አጋጣሚ ሲፈጠር አንድ ቀን የኔ ፖድካስት ላይ እንደሚኖር፣ እነዛን በጣም extended conversations ከእሱ ጋር እንደሚኖረኝ እመኝ ነበረ። እግዚአብሔር አልፈቀደውም። ግን ደግሞ በጣም ብዙ የእሱን ሀሳቦች ያንጸባረቀባቸው ቃለመጠይቆች እና platform ኦች ስላሉ ብዙ ደግሞ የሚያስቆጨኝ ነገር አይደለም። ከዶክተር ደረጀ ዘለቀ ጋር የመጀመሪያ ትውውቄን እንደ ማንኛውም እንደሚከታተለው ሰው ያየሁት በአንድ በጣም አሁን ድረስ በጣም በሚታወቅ ቪዲዮ ነው። ከዛ በኋላ ነው ይህ ሰው ማን ነው ብዬ መጠየቅ የጀመርኩት እና ስጠያይቅ በጣም exceptional፣ አሁን እንደተገለጸው በብዙ ወዳጆቹ exceptional ሰው እንደሆነ ለመረዳት ብዙም አላዳገተኝም ነበረ። ለእኔና ለእኔ እኩዮች ወይም ለእኔ ዘመነኞች ዶክተር ደረጀ ዘለቀ በጣም special ቦታ እንዳለው ማስታወስ ፈልጋለሁ። በምን ምክንያት መሰላችሁ? በ1997 ምርጫ ትኩሳት ጊዜ አፍላ ወጣቶችና ጎረምሳ ለነበርን ሰዎች፣ የአደባባይ ምሁራንን ተከትለን ድንጋይ ለመወርወር ለመታሰርም ለማናመነታ ለነበርን ሰዎች፣ በኋላ ላይ ልክ ይሄ 10 ጠርሙሶች ወድቀው እንደሚባለው የህፃናት መዝሙር፣ ያኔ ለፍትህ የቆሙ፣ ለእውነት የቆሙ ሀቀኛ የአደባባይ ምሁራን ናቸው ብለን እነሱን አምነናቸው እስከ ሞት መስዋዕትነት ለመክፈል ዝግጁ ለነበርን ሰዎች፣ ከዛ በኋላ ልክ እንደ 10 ጠርሙሶቹ መዝሙር ያመንናቸው ሰዎች ከአስተሳሰብ ልዕልናቸው እና ከሀቀኝነታቸው አንድ ወደቀ ዘጠኝ ቀሩ እያለን ምንም ባጣንበት ሰዓት ላይ ብቅ ያለ ሰው ነው ለኔ እና ለዘመነኞቼ። So ዶክተር ደረጀ ዘለቀን ሳስብ ባይኖር ልክ ይሄ ጨለማና ትካዜ ውስጥ እያለን እነዛ የምንከተላቸው የእውነት ለሀቅና ለፍትህ የቆሙ ሰዎች ናቸው ብለን የተከተልናቸው ሁሉ እንደ 10 ጠርሙሶች ረግፈው ሲያልቁ ዶክተር ደረጀ ዘለቀ ብቅ ባይል ኖሮ ጥልቅ ትካዜ ውስጥ እንሆናለን ብዬ አስባለሁ እኔና የኔ ዘመነኞች። So በጣም እሱን ሳስብ የተስፋ እና የብርሃን ምሳሌ ነው የሚመስለኝ ለእኔና ለዘመነኞቼ በተለይ ማለት ነው።
በእኔ እይታ ዶክተር ደረጀ ዘለቀ ባለፉት 15 ዓመታት በተለይ አሁን በነገርኳችሁ ምክንያት የእሱን ያክል የሰላ አእምሮ ያለው የአደባባይ ተናጋሪ፣ አሰላሳይ እኩያ ራሱ መጥቀስ በጣም ይከብዳል ብዬ አስባለሁ። እና የዓመታቱ በተለይ እሱ በብዛት በፖለቲካና በፍትህ ጉዳዮች በአደባባይ መናገርና የ social media ንግግሮቹ መውጣት ከጀመሩ በኋላ እሱ ባይኖር ብዬ ሳስብ ምን አይነት በእንደዚህ አይነት የአደባባይ ምሁርነትና ሀሳቢነት ምን አይነት vacuum ሊኖር እንደሚችል መገመት ራሱ ይከብደኛል። ሌላ አንድ ልናገር የምፈልገውና የምችለው ነገር ዶክተር ደረጀ ሲነሳ በዚህ ጊዜ በጣም በብዙ ምክንያቶች እሱን መሆን እጅግ ሀያል ህመምና ስቃይ ነው ብዬ ነው የማስበው። በብዙ ምክንያቶች የተወሰኑትን ለመጥቀስ እሞክራለሁ። የመጀመሪያው ኃይለኛ በብዙ ብሶቶች ምክንያት imagined ም እውነተኛ ብሶቶች ምክንያት የአሰላለፍ ዘመን የአሰላለፍ ጊዜ ይመስለኛል። ረጃጅም ሰልፎች በሃይማኖት፣ በብሔር፣ በንዑስ ብሔር፣ በርዕዮተ ዓለም፣ በሌሎችም በብዙ ምክንያቶች ረጃጅም ሰልፎች ያሉበት ዘመን ላይ ብቅ ያለ ሰው ነው ዶክተር ደረጀ። So ያለነዛ አሰላለፍ የአደባባይ ምሁር መሆን የሚያስቸግር ጊዜ ነው። አንዱን ሰልፍ ካልያዙ ለሀቅና ለእውነት ለፍትህ ብሎ መቆም በጣም የሚያስቸግር ጊዜ ነው። ምክንያቱም ከኔ ጋር ካልሆንክ፣ ከኔ ጋር ካልተሰለፍክ ያንተን እውነትም ያንተን የፍትህ ሀሳብም ሙግትም መስማት አልፈልግም የሚባልበት ጊዜ ብቅ ያለ ሰው ነው። So ይህንን ሳስብ በዚህ ጊዜ ዶክተር ደረጀ ዘለቀን መሆን ህመሙና ስቃዩ በጣም ሀያል ነው እላለሁ እና የዛ ስቃይም experience ውስጥ እንዳለፈ እረዳለሁ። ከባድ የሚያደርገው ያሰላለፍን ነገር ያው ብዙዎቻችሁ እንደምትረዱት እንደሱ አይነት ሀቅ፣ እውነት እና ቅድም እንደሚለው ደግሞ ቀጥተኛና ኃይለኝነት ላለው ሰው እውነት ደግሞ አሰላለፍ የላትም። ወይም የሆነ ሰልፍ ላይ ተቀምጦ የሚናገሩት ነገር አይደለም። በብሔር፣ በሃይማኖት፣ በሌሎችም በብዙ ነገሮች ውስጥ ሰልፍ የላትም። እውነት ያዩትን፣ ያመኑበትን፣ ያሰላሰሉትን ነገር መናገር ይፈልጋል እና በዚህ ጊዜ ውስጥ መምጣቱ ዶክተር ደረጀ ዘለቀን መሆን ህመሙ ስቃዩ ሀያል ነው እንድል ያደርገኛል። ሌላ ብዙ ጊዜ ሲናገር ብዙ ነገሮችን እንደተከታተለ እንዳየ ሰው በነገርኳችሁ ምክንያት አንድ ቀን ደግሞ በፖድካስት ጋብዤ አወራዋለሁ ብዬ ብዙ research ኦችን እንዳደረገ ሰው ኃይለኝነቱና ይሄ አርጩሜ ይዞ ሀሳቡ ልክ እንደሚጋረፍ ሰው የነበረ ሰው መሆኑ በጣም ብዙ ሰዎች በፍጥነት እና በኃይል react እንዲያደርጉ አስገድዷል ብዬ አስባለሁ። የቅድሙ የአሰላለፍ ጉዳይ አለ። ከዛ እሱ ደግሞ እውነትን የሚናገርበት መንገድ አለ። ብዙ ጊዜ አባባይና ልምዝምዝ አይነት ተናጋሪ አይደለም ዶክተር ደረጀ እና ያ ነገር ደግሞ ብዙ አሰላለፍ ውስጥ ያሉ ሰዎች ኦ ብለው እንዲመጡ ያደረገ ይመስለኛል። የዛ ነገር action እና reaction ውስጥ እንዲኖር በዛ ምክንያት ተገዷል ብዬ አስባለሁ። ከሁሉ በላይ ስለ እውነት፣ ስለ ፍትህ፣ ስለ ስልጣን፣ ስለ እውቀት ራሱ ሊኖረን ስለሚገባው ካርታ በጣም ሁነኛ አመላካች ነገሮችን አስቀምጧል ብዬ አስባለሁ። እንደ መስታወት እንቆጥራቸው እነዚህ ነገሮች በጣም ብዙ አሰላለፎች ውስጥ ያሉ ሰዎች ዶክተር ደረጀን ሀሳቦች ለመስታወት የምንቆጥራቸው ፊታቸውን ወይም የአስተሳሰብ ፊታቸውን በሱ መስታወት ለማየት በጣም እንዳልደፈሩ እኔ መመስከር እችላለሁ። እናንተም ያያችሁት ነው ብዬ አስባለሁ። So ሁሌም ከሱ ከሚያሳያቸው መስታወት በመሸሽ ውስጥ እንደኖርን ይሰማኛል። በተለይ በተለይ ቅድም ባልኳቸው አሰላለፍ ውስጥ ላሉ ሰዎች ማለት ነው። ነገር ግን ያንን መስታወት እዛ መስታወት ፊት መቆም በጣም ከብዷቸዋል ብልም አንድ ነገር ደግሞ ማለት ፈልጋለሁ። እሱ ምንድን ነው? ስቲቭ ጆብስ አንድ በጣም የሚታወቅ ንግግሩ አለ ለማስታወቂያ የተጠቀመው፣ rebel ኦች፣ trouble maker ኦች፣ misfits የሚባሉ አይነት ሰዎች እንደ ዶክተር ደረጀ ዘለቀ አይነት ሰዎች ላንስማማ ከነሱ ጋር ላንወዳቸው እንችላለን፣ ልንወዳቸው እንችላለን፣ ልንቃወማቸው እንችላለን፣ ልንደግፋቸው እንችላለን፣ ሐውልት ይሰራላቸው ልንል እንችላለን።
ወይም ደግሞ ተወግረው ይሞቱ ልንል እንችላለን። ነገር ግን ልናረገው የማንችለው አንድ ነገር ግን ignore ልናረጋቸው ወይም ችላ ልንላቸው አንችልም የሚለው በጣም ተወዳጅ ንግግሩ አለ። እና ዶክተር ደረጀ ዘለቀም በፍጹም በኖረበት ጊዜያቶች በተናገራቸው ንግግሮች ላፍታም ቢሆን አሁንም ቢሆን ችላ ሊባል የማይችል ሰው ሆኖ ማለፍ ችሏል ብዬ አስባለሁ። እና ለዛም ይመስለኛል በጣም ብዙ ጊዜ በተናገረ ሰዓት ወይም አልፎም ንግግሩ በወጡ ሰዓት ብዙ ጊዜ ተስማማንም አልተስማማንም ignore ግን ልናደርገው አልቻልንም ብዬ አስባለሁ። ልክ ቅድም በነገርኳችሁ የኔ ዘመነኞች ሀሳብ ምክንያት አሁን ድረስ ስለ ውበት፣ ስለ እውነት፣ ስለ ሐቀኝነት፣ ስለ ስልጣን፣ ስለ ፍትህ እና በተለይ ስለ ፍትህ እጦት ባሰብኩ ቁጥር እና እንደዚህ አይነት ነገሮች ትካዜ ውስጥ በከተቱን ጊዜ እማያቸው የማነባቸው ነገሮች አሉ። እንደነ የማርከስ ኦሬሊየስ Meditation፣ የእነ አዳም ረታ ጽሁፎች፣ ሲኒማ film maker በመሆኔ ምክንያት የነ ሊንክሌተርን Before Sunset አይነት ነገሮችን ብዙ ጊዜ መደበቂያዎቼ ናቸው። በተለይ አሁን ባለው የኛ ሀገር ድባብ ውስጥ ትካዜ ውስጥ ስሆን እግር ኳስ በጣም ስለምወድ በ2005 አካባቢ የተደረገውን የማድሪድ እና የባርሴሎናን ጨዋታ ኳስ ታውቁታላችሁ። ትልቁን የሮናልዲኒዮ የገነነበትን ጨዋታ እንደዚያ ያለው። በቅርብ ዓመታት ደግሞ እንደዚህ አይነት ስሜት ውስጥ ስሆን የዶክተር ደረጀን ቃለ መጠይቆች አያለሁ እና ባየኋቸው ቁጥር ምን አይነት ብርሃን እንደነበር ይገርመኛል። ምን አይነት የሀቅ ሰው እንደነበር፣ ምን አይነት የፍትህ ሰው እንደነበር፣ ምን አይነት unapologetic ሰው እንደነበር፣ ያመነውን የገባውን ያሰላሰለውን ነገር ለመናገር ምን አይነት unapologetic ሰው እንደነበር በጣም ይገርመኛል። በዚህ ሁሉ ውስጥ ግን አሁንም በዚህ ጊዜ እሱን መሆን ህመሙ እንዴት ስቃዩ እንዴት ከባድ እንደሆነ እየዘነጋው አይደለም። ይሄን ስላችሁ አንድ ነገር ብያችሁ መድረኩን እለቃለሁ። እሱ ምንድን ነው? ከሁሉ በላይ የእሱ ዘመን የእሱ የመጣበትን ጊዜ ህመሙንም ስቃዩን ከባድ ያደርገዋል ብዬ የማስብበት ምክንያት የአደባባይ ምሁርነት ቀድሞ ከበፊትም ጀምሮ ከ society ው ቀድመው ያነበቡ ያሰላሰሉ እንደ ዶክተር ደረጀ ዘለቀ ያሉ ሰዎች ሀሳባቸውን ይዘው ሲመጡ ብዙ ጊዜ society ው የሚያስበውን ነገር ደግሞ ለመናገር አይደለም። እንደሚታወቀው የተለየ ሀሳብ ይዘው ወይም ወደፊት የሚያራምድ ወይም ደግሞ የሚቃረን ወይ የሚሞግት ሀሳብ ይዘው እንደሚመጡ ምንም ጥያቄ የለውም። እዚህኛው ዘመን ላይ ግን አስተውላችሁ እንደሆነ አላውቅም፣ በጣም እየገረመኝ ያለ አዲስ ልማድ እየመጣ ነው። ምናልባት ይህ ነገር ወደ ባህልነት ከተሸጋገረ በጣም ያስፈራኛል። እሱም ምንድን ነው? Society ወይም ሰዎች ህዝቡ ምንለው ብዙ ጊዜ ራሱ የሚያስበውን ነገር በቃላት አሽሞንሙነው ደግመው ሲናገሩ እነዛን እሱ ያሰበውን ነገር አሽሞንሙነው የተናገሩትን ሰዎች እንደ ታላቅ ሰው የማመስገን አደገኛ ልማድ እየተንሰራፋ ነው። What's the point of being a public scholar? ሰው ያሰበውን ነገር አሽሞንሙኖ ለመናገር አሳቢነትና አሰላሳይነት ምን ያስፈልጋል? So እጅግ በጣም ህመሙና ስቃዩን የሚያበረታው የዶክተር ደረጀን ጊዜ ይህ አስተሳሰብ በጣም ፋፍቶ በጣም devious ሰዎች እንደ አደባባይ ምሁር የራሱን የህዝቡን ሀሳብ አሽሞንሙኖ እያቀረቡ እየገነኑ የመጡበት ጊዜ ላይ ነው ብቅ ያለው። በዛ ጊዜ ውስጥ መገኘት ማለት ለእኔ በተለይ እንደ ዶክተር ደረጀ ዘለቀ ቀጥተኛና አሰላሳይ ሆኖ በዚህ ጊዜ ላይ መገኘት ምን አይነት ህመም ሊሆን እንደሚችል imagine ማድረግ ሁሉ ያቅተኛል። ነገር ግን ዶክተር ደረጀ ዘለቀን መሆን challenge ኦቹ ከውጪ ከሌላ ሰው ብቻ የሚመጣ ነው ብዬም አላስብም። እንደዚህ አይነት ጊዜ ላይ ዶክተር ደረጀ ሲኮን የውስጥም challenge ኦች ደግሞ ይኖራሉ። ማለት እንዴት እንዲህ ከህዝብ ጋር ልራራቅ እችላለሁ? እንዴት እንደዚህ ሊሆን ይችላል? ተሳስቼ ይሆን ወይ የሚሉ በጣም ከባድ ፈተና ውስጥ እንዲያልፍ ያስገድደዋል ብዬ አስባለሁ። እንደገባኝም እንደዚህ አይነት ፈተናዎች ውስጥ ለማለፍም ተገዷል ብዬ አስባለሁ። ነገር ግን በኖረበት ጊዜ ረጅም በማይባል ጊዜ ብርሃኑን ትቶልን ያለፈ፣ በፍጹም ልንዘነጋው የማንችለው፣ ምናልባትም በቀጣዩ ጊዜ እውነተኛ ሁነኛ የአደባባይ ሰዎች የአደባባይ ምሁራን እንዲመጡ inspire ያደረገና የሚያደርግ ሰው ይመስለኛል። ነፍሱን በገነት እንዲያኖራት እመኛለሁ። በጣም አመሰግናለሁ።
የሀዘን ቀናችን አይደለም፣ አይደለም። Enjoy ልናደርገው ነው የተሰባሰብነው። እንደዛ ነው እና በምንም ሀዘናችንን የምንገልጽበት የለም። Just enjoy ነው የምናደርገው። ደስ ደስ የሚሉ ጥቅሶች እዚህ ጋር እያየው ነበር። የደረጀ አባባል ነው። ወገብ ዛላውን፣ ወገብ ዛላውን የሌኒን አንዴ walk ስናደርግ ሌኒን ከሱ ጋር የነበረ አንድ በሱ መስመር የሚገኝ ሰው "What has to be done" ብሎ ጽፎ ሌኒን ገባና ከ2 ዓመት በኋላ "Nothing to be done" የሚል ጻፈ። ያንን ሰውዬ ከምድር ነው ያጠፋው በዛ ጽሁፍ። ወገብ ዛላውን አለዋል። እና ይሄ ሆዳም የሚለው ደግሞ አለው እዚህ ጋር ሌላ የተጻፈ፣ ሲጠየፍ፣ ውሸት ሲጠየፍ፣ ያለ ቦታው መቆም ሲጠየፍ እንዴት እኮ እንደሚያኮራ። አንዳንድ የምናከብራቸው ለሀገር የሰሩ ባለውለታዎቻችን የሆነ ሰዓት ላይ እንዲህ ነው እንዴ ሰውዬ እስከምንል ድረስ ያስጎነብሱን አይደል? ደሬ ሆዳም በውስጡ ያለውን የወጣው ድሮ አናውቀውም ነበር ማለት ነው። እንደዛ ነው የሚያስበው። ኧረ ደሬ እንደዚህ አይባልም ምናምን ካልከው ይብስበታል። ሆዳምነታቸውን የሚያብራራበት እስከ ምሳሌ ጠርቶ በዚህ ጊዜ እንትና እንደዚህ ነበረ፣ በዚህ ጊዜ እንዲህ ሀገር ውስጥ እንደዚህ እንደዚህ አይነት ሰው ተፈጥሮ ነበረ አይነት በደንብ የሚያብራራቸው ምክንያቶች ነበሩት። እና ይህ ንቀቱ እንዴት ደስ እንደሚል፣ ላመነበት ነገር እውነት ብሎ ላሰበው ነገር የሚያደርገው በጣም ደስ የሚለኝ ከደሬ እግዚአብሔር የለም የሚል አስተሳሰብ ነበረው እና ይህንን አስተሳሰብ ያመጣው ከእናቱ ሐዘን በኋላ ነው። እና ያላነበበው መጽሐፍ የለም፣ እግዚአብሔር የለም ለማለት ምክንያት ፍለጋ ማለት ነው። መጽሐፍ ቅዱስ ላይ እግዚአብሔር የለም የሚል ነገር ለማግኘት ፈለግኩ አለ። በኋላ ላይ ሞኝ እግዚአብሔር የለም የሚል ያገኘሁት አለ። የመታዘዝ ጥጉ ይገርማል፣ ይገርማል። በዚህ ልክ የሚታዘዝ ሰው አላውቅም። እኔ predestination የሚል አስተሳሰብ ላይ ነው የቆምኩትና ትክክል አይደለም ለማለት ብዙ ጊዜ መንገድ ላይ እንጨቃጨቅ ነበር እና መጽሐፍ ይዞልኝ መጣ። ይህንን አንብበው ብሎ ሊያርመኝ ማለት ነው። ለማቅናት ready ነው፣ ተዘጋጅቶ ነው ደግሞ የሚያደርገው። እዛው ጋር እንትን ብሎ አይደለም፣ በደንብ ተዘጋጅቶ መጥቶ አሁን ማውራት እንችላለን እስከ ማለት ነው የሚደርሰው። ብርቅ ነበር፣ የእውነት ብርቅ ነበር። Walk ስናደርግ አምስት ነን፣ አምስት አሁን ስድስት ሰባት ሆናል። Walk ስናደርግ ከእሱ ጋር ለመሄድ ያለው ግፊያ ይገርማል። ይዘነው ለመሄድ ሊሰድበን እኮ ነው። በጣም ነው የሚሳደበው፣ ይገርማል። ይሄ ድጋሚ ላታዩት የምትችሉት አይነት ሰው ነው ሲሳደብ። ያመዋል እንዴ ምናምን ነው የሚያስብለው። እኔ ባቦ ቸሪን አስተዋውቆኝ ብሎ ታግሎ መጥቶ አንተን በማወቄ ተጸጽቻለሁ ብሎ በቃ እንዲህ ነው። አንድ ወዳጃችንን አለማወቅ እንደ ምርጊት ነው የተለጠፈብህ ብሎ በቃ እንዲህ ነው፣ ፊት ለፊት ነው። ግን በቃ ይኸው ነው በቃ የተሰማው። እዛ ጋር ታሞም ነበረና የሚገርም ጊዜዎች በአጭር ጊዜ ውስጥ ብዙ ኖርን። ዮኒ በጣም አመሰግናለሁ። የእውነት እንደዚህ አይነት ነገር ያነሳው እሱ ነው፣ ዶክተር ዮናስ ነው። ይህን ሀሳብ አምጥቶ ቀን እንድናዘጋጅና እንድናከብረው ያደረገው እግዚአብሔር ያክብር። ብዙ ብል ደስ ይለኝ ነበር፣ ደስ ይለኝ ነበር። ጥሩ enjoy አድርጌዋለሁ። ቅድም እንዳለው ራሱ ብኖር ለእናንተ ጥቅም ባልፍ ደግሞ ለእኔ እንዳለው ማለት ነው የሐዋርያው ጳውሎስን አባባል። ምንም እኔ በመሄዱ ተጠቀመ እንጂ የተጎዳ አይመስለኝም። ከአምላኩ ጋር ይሆናል። በመኖር የሚገኝ ጥቅም ብዙ especially አሁን አሁን ብዙ አይታየኝም። አሁን ደግሞ ቢኖር ይብስበታል እንጂ ህመሙ በዚህ bullshit ፖለቲካ የባሰ ህመም ነው የሚሆነን። እሱ ራሱ ህመም ይሆነን ነበር። የእውነት ይጎዳ ነበር። በጣም በጣም ይጎዳ ነበር። የተጎዳ ነው እኛ ነን ለማለት ነው። ቢኖር ለእኛ ነበር። መሄዱ ምንም መንገድ ነው። ቅድም እኮ አለ ሞት እንትን አይደለም፣ የሆነ አይደለም፣ just የሆነ way ነው። እኔም እንደሱ ነው የማስበው። I hope ከአምላኩ ጋር እንደሆነ። አንድ ግጥም ላንብብላችሁ። By the way ደረጀ ግጥም ይጽፋል እና ግጥሞቹን ሰጠኝ እና እስቲ እይልኝ አይነት ነገር አለኝ እና አየሁት እና እኔም ደሬ ነው እንኳ በቦታዬ ይሄኛው አይረባም እንደዚህ በጣም ነህ ሰከንድ የሆነ ተቀጣቀጠን ማለት ነው። ከዛ የጻፈውን በሙሉ አምጥቶ በ sheet በደንብ ጽፎ እነዚህንም አለ ማለት ነው። ለመታረም ready ነው። አይገርምም? በቃ ያውቀዋል እንትኑ ያው ነው። ወደ ግጥሜ ልግባ። Please በእናታችሁ ይሄ ነገር አልተመቸኝም።
መምህሬንና የምርምር አማካሪን ዶክተር ደረጀ ዘለቀን በሕይወት ስላጣሁትና ስላጣነው ሐዘኔ በጣም ጥልቅ እንደሆነ ይሰማኛል። ኩራቴ የዶክተር ደረጀ ዘለቀ ተማሪ ነበርኩም ነኝም ብሎ ከመናገር ይመነጫል። አንድ የሚገርም ነገር ልንገራችሁና ያዘጋጀሁት ጽሑፍ ስላለ ወደ እሱ እሄዳለሁ። የማስተርስ ዲግሪን የመመረቂያ ጽሑፍ ከዶክተር ደረጀ ጋር ነበር የሰራሁትና ያኔ የ masters thesis ኤን defend በማደርግበት ሰዓት ፈታኝ ከነበሩት ሁለት ፕሮፌሰሮች መካከል ጋሽ መከተ መካከላችን ላይ አለ። ዶክተር ደሬ የለም፣ ግን አሁን በምናስታውሰው ስራዎቹ ከኛ ጋር ይኖራል ብዬ አምናለሁ። ላፕቶፕ ይዤ የመጣሁት ዶክተር ደረጀ ፕሮፌሰር ነውና በክፍል ውስጥ የምናውቀው ከላፕቶፕ ውጭ አይተነው አናውቅም። ሊያስተምረን ሲመጣና በወረቀትም በስልክም ማንበብ ይቻል ነበረ። እሱን ለመዘከር ነው። ስለዚህ ከዚህ ቀጥዬ የማቀርበው ጽሁፍ አባይን በጭልፋ ነው። የዓለም አቀፍ ሕግ መምህሩና ሊቁ ዶክተር ደረጀ ዘለቀ መኮንን በመምህርነቱ፣ በምርምር ስራዎቹና በአስተምህሮቱ ሲታወስ። ቦታው አዲስ አበባ ዩኒቨርሲቲ የኔልሰን ማንዴላ ህንፃ ground floor ነው። ጊዜው ሚያዝያ አጋማሽ 2009 ዓ.ም። ቀይ አጠር ያለ ቀጭን ራሰ በራ፣ ጥቁር የሱፍ ኮት በነጭ ሸሚዝ ከጂንስ ሱሪ ጋር የለበሰና መነጽር ያደረገ አንድ ዘናጭ መምህር በአንደኛው የመማሪያ ክፍል ውስጥ ተገኘ። መምህሩ ወደ ክፍሉ በቀስታ ገባ፣ በእርጋታ ተቀመጠ። ከፊቱ ባለው ጠረጴዛ ላይ ያስቀመጠውን ላፕቶፕ በፍጥነት ከፍቶ በቀጥታ ማስተማሩን ጀመረ። የዕለቱን ትምህርታዊ ገለጻውን የጀመረው ራሱን ሳያስተዋውቅ ምናልባትም ሰላምታ ሳይሰጠን ጭምር ነበር። ይህ መምህር ዶክተር ደረጀ ዘለቀ መኮንን ነበር። ስለ እርሱ ቀድሞ መረጃው ያልነበረው ተማሪ ነገሩ እንግዳ እንደሚሆንበት አያጠራጥርም። መምህሩ ግን ከኛ በፊትም ሆነ በኋላ ላሉ ተማሪዎች ተመሳሳይ ነው። ቀድሞውን ወደ ክፍል ከመግባቱ በፊት በላከው የኮርስ መመሪያ syllabus ራሱን ስላስተዋወቀ ድጋሜ ራሱን ለማስተዋወቅ ጊዜውን ማባከን አልፈለገምና ነው ቀጥታ ወደ ገደለው የገባው። የመጀመሪያው ክፍለ ጊዜ በዚህ መልኩ ያሳለፍነው እኛ የ2009 ዓ.ም የአዲስ አበባ ዩኒቨርሲቲ ሕግ ትምህርት ቤት የዓለም አቀፍ ሕግ የድህረ ምረቃ ተማሪዎችም ከዶክተር ደረጀ ዘለቀ ጋር ሁለት የመርሃ ግብሩ ወሳኝ ኮርሶች ማለትም የዓለም አቀፍ ስምምነት ሕግ እና የዓለም አቀፍ አካባቢ ጥበቃ ሕግን በሚገባ ተማርን። ዶክተር ደረጀ ሲያስተምር ክፍሉ ጸጥ ረጭ ይላል። ተማሪ መመሰጥ ወይም አርምሞ ውስጥ ይገባል። እርሱን ዝም ብሎ ማድመጥ ወይም ከቻሉ በፍጥነት ማስታወሻ መያዝ የተማሪዎቹ ዕጣ ፈንታ ነው። ማስታወሻ ለመያዝ የተቸገረ ተማሪ በእጅ ስልኩ የዶክተር ደረጀ lecture መቅዳት ሌላኛው አማራጩ ነበር። እርሱ PowerPoint አይጠቀምም። ለምን እንደማይጠቀም ሲጠየቅም በዚህ ቦግ ድርግም በሚል የኤሌክትሪክ ኃይል LCD ስሸከም ነበር የሚለው። ኮተት ማንኳተት አይወድም። ዶክተር ደረጀ ቆፍጣና መምህርም ነበር። ሙሉ ትኩረቱን ማስተማሩ ላይ ብቻ የሚያደርግ፣ የተማሪ ቁጥጥር ላይ ጊዜውን የማያጠፋ፣ ለተማሪዎቹ ኃላፊነቱን የሚተው፣ ከሚያስተምረው ርዕሰ ጉዳይ ወጥቶ ስለሌላ ስለማይገናኝ ጉዳይ የማይዘባርቅ፣ እንዲዘባርቁ እድል የማይሰጥ ቀጥተኛ መምህር። በእርግጥ ይህ ቆፍጣና ቆፍጣናነቱ አሉታዊ ውጤትም ነበረው። ተማሪዎቹ በገለጻው መካከል ጥያቄ ለመጠየቅ ይፈሩ ነበር። እንፈራ ነበር ያላልኩት እኔ ከሚፈሩት ሳይሆን ከሚዳፈሩት መካከል ስለነበርኩ ነው። ብቻ ዶክተር ደረጀ ሲያስተምር ክፍሉ በመመሰጥም በፍርሃትም ምክንያት ኮሽ አይልም ነበር። አቋም መያዝ ሌላኛው የዶክተር ደረጀ መምህራዊ ጠባይ ነበር። አከራካሪ የህግ ጉዳዮች ወይም ክርክሮች በህግ ትምህርት ውስጥ ያሉና የሚኖሩ ናቸው። በእነዚህ አከራካሪ ወይም ከአንድ በላይ የሆኑ አማራጭ አቋሞች በሚኖሩበት ጊዜ ታዲያ ዶክተር ደረጀ እንዲህም ይባላል እንዲያም ይሆናል፣ ይበልጥ የሚያሳምነውን ያዙ ብሎ ብቻ የሚያልፍ መምህር አልነበረም። በግልጽ የእርሱን አቋም ይናገራል እንጂ። እርሱ አቋሙን በግልጽ ማሳወቁ ለበለጠ ክርክር ይጋብዛል፣ የእውቀትና የእይታ አድማስን ያሰፋል። ይህ አቋምን በግልጽ ማሳወቅ ከበቂ ዝግጅትና ከፍ ካለ በራስ መተማመንና ከማስረዳት አቅም የሚመነጭ ነው። ዶክተር ደረጀ እንዲህም ያለ መምህር ነበር። ሐሳብን በተመጠኑና ባጭር ውሱን ቃላቶች ወይም መስመሮች የማስተላለፍና የመግለጽ ፍቅርና ከፍተኛ ክህሎት ያለው መምህር። ይህ ምጥንነቱ በሁሉም የዶክተር ደረጀ ተማሪዎች የሚታወቅ ደረጃዊ ጠባይ ነው። በሚሰጣቸው የ article ወይም የመጽሐፍ ዳሰሳዎች፣ የፈተና መልስ መስጫ ወረቀቶች፣ term paper ኦች እና በመመረቂያ ጽሁፎች በቋሚነት ይተገበር የነበረው ይህ ጽሁፋዊ ወይም ሐሳባዊ ምጥንነት ታዲያ ለተማሪዎች ፈታኝ መሆኑ አልቀረም። ፈታኝነቱ የሚመነጨው በአጭር ወይም በውሱን ቃላትና መስመሮች ሐሳብን መግለጽ የጸሐፊ ወይም የተመራማሪ ከፍተኛ የብቃት ደረጃ መለኪያ በመሆኑና እኛ ተማሪዎች ከዛ በፊት የነበረን ወይም ያለን የህግ ትምህርት ቤት ልምድ ብዙ የመጻፍ በመሆኑ ነበር። ለዶክተር ደረጀ ጥሩ ጽሁፍ ማለት የሐሳብ ሆነ የቃላት ድግግሞሽ የሌለው፣ ያልተንዛዛ ወይም በሌላ አገላለጽ እየተባለ የሚደገም ሐሳብ የሌለውና ከርዕሰ ጉዳዩ ጋር የማይሄዱ ትራፊ ወይም ቅጥያ ሐሳቦች የሌሉት እጥር ምጥንና ክሽን ያለ ጽሁፍ ነው። የተንዛዛ ጽሁፍ ሲያቀርቡለት ታዲያ ቁረጡት፣ አሳጥሩት ማለቱ አይቀሬ ነበር። ያላጠረና ያልነጠረ ግሳንግስ ጽሁፍ አላነብም ብሎ የመመረቂያ ወረቀቶችን ከማንበብና ውጤት ከመስጠት ይቆጠብም ነበር። ቀጥተኛነት፣ እውነተኛነት፣ ታታሪነት፣ ሰዓት አክባሪነት፣ በቂ ዝግጅት ማድረግ፣ ፍሰት ያለው ገለጻ፣ አስደማሚና የላቀ ቋንቋ ችሎታና ውበት የዶክተር ደረጀ መለያዎች መሆናቸውን እንደኔ እድሉ ገጥሟቸው ከስሩ የተማሩ ወይም በእርሱ ክትትልና አማካሪነት የምርምር ድርሳኖቻቸውን የጻፉ ተማሪዎች ሁሉ የሚስማሙበት ደረጃዊ ማንነት ናቸው። በእነዚህ መምህራዊ መለያዎቹ የሚታወቀው ዶክተር ዘለቀ መኮንን በመጀመሪያ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ ቀጥሎም በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ከ lecturer እስከ ተባባሪ ፕሮፌሰርነት እንዲሁም በተለያዩ ዩኒቨርሲቲዎች በሚገኙ የህግ ትምህርት ቤቶች የድህረ ምረቃ መርሃ ግብሮች graduate programs በተጋባዥ መምህርነት፣ በምርምር አማካሪነትና በፈታኝነት ወደ 3 አስርተ ዓመታት ለሚጠጉ ጊዜያት እጅግ ከፍ ባለ ሙያዊ ብቃት፣ ትጋት፣ ፍቅርና በጥብቅ ዲሲፕሊን ትውልድን አስተምሯል፣ ቀርጿል። አያሌ የህግ በተለይም የዓለም አቀፍ ህግ ምሁራንን አፍርቷል። እነዚህ ስለ መምህሩ ዶክተር ደረጀ ዘለቀ ያሉን ትውስታዎቻችን ናቸው። የዶክተር ደረጀ ዘለቀ መኮንን የዓለም አቀፍ ህግ ምርምር አበርክቶችና ምሁራዊ ድርሻዎች። የዓለም አቀፍ ህግ የምርምር አበርክቶውን የድንበር ተሻጋሪ ወንዞች ፍትሐዊ አጠቃቀምና የኢትዮጵያ መብቶች በዓለም አቀፍ ህግ በሚል የPhD ድርሳኑን ነበር የጀመረው። በዚሁ የምርምር መስክ የገፋበት ዶክተር ደረጀ የዓለም አቀፍ ህግ ለፍትሐዊ የተፈጥሮ ሀብት አስተዳደርና አጠቃቀም ስላለው ወይም ሊኖረው ስለሚገባው አገልግሎት ከተመራመሩና ከጻፉ ስመጥር ምሁራንና አሰላሳዮች አንዱ ነው። በዘርፉ ስመጥር እንዲሆን ያስቻሉት የምርምር ስራዎቹ ገናናውን የአባይ ወንዝ ውሃ አስተዳደርና አጠቃቀም ላይ ያተኮሩ ናቸው። እነኚህ በሙያው ከግንባር ቀደምቶች ተርታ ያሰለፉት የምርምር ስራዎቹ ከፍ ያለ ተቀባይነትና ደረጃ ባላቸው የዓለም አቀፍና ሀገር አቀፍ የምርምር መጽሔቶች የታተሙ ናቸው። ለአብነትም የአውሮፓ ዓለም አቀፍ ህግ መጽሔት፣ የጎቲንገን የዓለም አቀፍ ህግ መጽሔት፣ የኢትዮጵያ ጥናት ዓለም አቀፍ መጽሔት፣ የሚዛን Law Review እና በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት የዓለም አቀፍ ህግ series የመሳሰሉት የዶክተር ደረጀ ዘለቀ የምርምር ስራዎች ለዓለም አቀፍ ህግ የምርምር ማህበረሰብ ያሳተሙና ያስተላለፉ ናቸው። አሜሪካዊ የህግ ፕሮፌሰርና ለበርካታ ዓመታት የአውሮፓ ዓለም አቀፍ ህግ ጆርናል ዋና አርታኢ ሆኖ ያገለገለው ጆሴፍ ዊለር ከዓመታት በፊት June 2010 የዶክተር ደረጀን ምሁራዊ ሚናና አበርክቶ እንዲህ ነበር የገለጸው። የዓለም አቀፍ አስተዳደር ሌላኛው ዓለም አቀፍ ጉዳዮችን ለመረዳት የሚያስችለን እና እኛም ሁነኛ ስራችን አድርገን የያዝነው ጉዳይ ነው። ስለዚህም በዚህ እትም በቅጽ 21 ቁጥር 2 EGIL 2010 የዓለም አቀፍ አስተዳደር ላይ ያተኮሩ ትችታዊ ጥናቶችን አካተናል። ከነዚህም መካከል የኢትዮጵያዊው ባልደረባችን የደረጀ ዘለቀ ጥናት የሆነው የአባይ ተፋሰስ የትብብር ማዕቀፍ ስምምነት ድርሻቸውና የውሃ ደህንነት እሳቤ መካተት ጉዳይ ነው አንዱ ነው። በዚህና በሌሎች የምርምር ስራዎቹ የአባይ ወንዝን በዘላቂ ህግና የተቋም አስተዳደር ስር ለመዋል የተደረጉ ጥረቶቹንና ጥረቶቹ የታሰበውን ውጤት እንዳያስገኙ የሆነበትን ታሪካዊ፣ ጂኦፖለቲካዊና ከባቢያዊ መግፊያዎች ከዓለም አቀፍ ወንዞች አስተዳደርና አጠቃቀም ሕግና መርሆች አንጻር በጥልቀት አጥንቷል። በተለይም እንደ አውሮፓውያን አቆጣጠር በ2010 በአባይ ተፋሰስ ሀገራት በተፈረመውና በቅርቡ ወደ ገዢ የህግ ማዕቀፍነት የተሸጋገረው የአባይ ወንዝ የትብብር ስምምነት ማዕቀፍ CFA በአባይ ወንዝ ላይ ሰፍኖ የኖረውን ታሪካዊና ቅኝ ግዛታዊ ፍትሐዊነት ብሎም ከአባይ ተፋሰስ ጋር በተያያዘ ለዘመናት ሰፍኖ የኖረው የውሃ የበላይነትን water hegemony ለመቀልበስ ያለውን ህጋዊና ጂኦስትራቴጂያዊ አቅም፣ ተስፋና ስጋት በጥልቀት በምልአትና በትኩረት አጥንቷል፣ ተንትኗል። ልዩ የሆነ ምሁራዊ እይታዎችን፣ ግኝቶቹንና ወሳኝ ምክረ ሀሳቦቹን አጋርቷል። የትብብር ማዕቀፍ ስምምነቱ በታችኛው የተፋሰስ ሀገራት ማለትም በግብፅና ሱዳን አለመፈረሙ በተፋሰሳዊ የጋራ አስተዳደር የአብሮ ተጠቃሚነት ላይ ያሳደረውን ማነቆነት በትኩረት አመላክቷል። በዚህ የማዕቀፍ ስምምነት አንቀጽ 14 ላይ የተካተተውን የውሃ ደህንነት water security የተባለ አዲስ ጽንሰ ሀሳብ ወይም መርህ ምንነትና ለምንነት፣ ተቀባይነትና እውቅና ካላቸው የዓለም አቀፍ ድንበር ተሻጋሪ ወንዞች ህግጋትና ልምዶች አኳያ በአጽንኦት ፈትሿል፣ መዝኗል። በምዘናውም ለዘመናት በኢፍትሐዊነት አጠቃቀም በብቸኝነትና በአግላይነት ስርዓት ሲመራ የኖረው የአባይ ተፋሰስ ከቅኝ ግዛታዊ የብቻ መጠቀም መንፈስ ተላቆ ወደ አዲስ የፍትሐዊነትና ሚዛናዊ ትብብር አጠቃቀምና አስተዳደር ስርዓት የሚያደርገው ታሪካዊ ሽግግር የዓለም አቀፍ ሕግ መሰረት በሌለው አዲስና አምታች የውሃ ደህንነት ጽንሰ ሀሳብ ምክንያት ችግር ላይ መውደቁን አረጋግጧል፣ አሳስቧልም። መፍትሄውም ይህንን አወዛጋቢ ለዓለም አቀፍ ሕግ ባዕድ የሆነና የቆየውን ወይም status quo አጠቃቀም አስቀጣይ የትሮይ ፈረስ የሆነውን የውሃ ደህንነት ጽንሰ ሀሳብ ከትብብር ማዕቀፍ ስምምነቱ ሙሉ በሙሉ ማውጣት መሆኑን ገልጧል። ቀጥሎም ኢትዮጵያ ተፈጥሯዊና ሕጋዊ መብቷን ተጠቅማ በሉዓላዊ ግዛቷ እየገነባች ያለውን የታላቁ የህዳሴ ግድብ ላይ ለዓመታት ሲካሄዱ የቆዩትን አያሌ ድርድሮችና ከእነዚህ ድርድሮች የሚመነጩትን አንዳንድ ስምምነቶች ለአብነትም የ2015 የመሪዎች መግለጫ ስምምነት ያላቸውን አንድምታዎችና መሰል ስምምነቶችን መርምሯል። ስምምነቶቹም በኢትዮጵያ ሉዓላዊነትና በኢትዮጵያ ቀጣይ የአባይ ወንዝን የመጠቀም መብት ላይ ያላቸውን ወይም ሊያስከትሉ የሚችሉትን ችግር ወይም ውጤት አስቀምጧል። መወሰድ ያለበትን ፖለቲካዊና ሕጋዊ ጥንቃቄ እርምጃ አመላክቷል፣ አሳስቧል። በእነዚህ ጥቂት ነገር ግን ምርምራዊና ተግባራዊ ፋይዳቸው እጅግ ጉልህ በሆኑት የምርምር ስራዎቹ ላይ የሚታዩት ደረጃዊ የአገላለጽ ለዛዎች፣ ፈሊጣዊነትና ሀሳብ ጫሪነት ወይም ኮርኳሪነት እንደተጠበቁ ሆነው በይዘት ደረጃ ዶክተር ደረጀ ዘለቀ ለዓለም አቀፍ ሕግ በተለይም ለዓለም አቀፍ ወንዞች አስተዳደርና አጠቃቀም ሕግ የራሱን የተለየ ምሁራዊ አሻራ ትቶ ያለፈ ባለብሩህ አእምሮ የዓለም አቀፍ ሕግ ሊቅ ነበር። ስለሆነም የዓለም አቀፍ ሕግ ጥናት international legal scholarship ከደረጀ ዘለቀ እሳቤዎች፣ የአስተሳሰብ ማዕቀፎች፣ የአጻጻፍ ወይም የአገላለጽ ስልቶች፣ የአጠናን ስነ ዘዴዎችና ንድፈ ሀሳባዊ እይታዎች የሚወስደውና የሚማረው ሰፊ ቁም ነገር አለ። ይህንን ጠቃሚ ትምህርት ለመቅሰም የዶክተር ደረጀ ሕይወቱ፣ የታተሙና ያልታተሙ የምርምር ስራዎቹ በጥልቀትና በስፋት መጠናት ይገባቸዋል። አዎ፣ ዶክተር ደረጀ ዘለቀ መኮንን በጥልቀትና በምልአት ሊጠና የሚገባው ሊቅ ነው። የአካዳሚክ ማህበረሰቡም ሆነ ከዚያ ውጭ ያለው ማህበረሰብ ከእርሱ ሕይወትና ሀሳቦች የሚያገኘው ጠቃሚ ጉዳይ አለ። የዓለም አቀፍ ሕግን ለፍትሃዊ እና የጋራ የተፈጥሮ ሀብት እንክብካቤ ተጠቃሚነት ማስከበሪያነት መዋል ያለበት መሆኑን ያስተማረና በጥልቀት የተመራመረ፣ ሀገራት ዓለም አቀፍ ግንኙነታቸውን በተፈጥሮ ሀብት አጠቃቀም ረገድ ያላቸውን አለመግባባቶች እና ቅራኔዎች ለመፍታት የዓለም አቀፍ ሕግና መርሆቹን መጠቀምን ብቸኛ አማራጫቸው ማድረግ እንዳለባቸው የመከረ የዓለም አቀፍ ሕግ ሊቅ ነው ዶክተር ደረጀ ዘለቀ መኮንን። በመምህርነቱና በምርምር ስራዎች ውስጥ ባሳየው ወይም በተከተላቸው እይታዎች፣ የጥናት ዘዴዎችና በሚከተለው ምሁራዊ እሳቤ ዶክተር ደረጀ ዘለቀ ኢትዮጵያዊ ብሎም አፍሪካዊ የዓለም አቀፍ ሕግ አስተሳሰብን ለዓለም አቀፍ ሕግ የጥናት መስክ ያበረከተ ሊቅና እሳቤ ተብሎ ሊታወስ ይገባል። በ London School of Economics የዓለም አቀፍ ሕግ ፕሮፌሰር የሆነው ጄሪ ሲምፕሰን Sentimental Life of International Law በሚለው መጽሐፉ የዓለም አቀፍ ሕግ ባለሙያዎች ወይም ልሂቃን የዓለም አቀፍ ሕግን የኑሮ ዘይቤያቸው፣ ቋንቋቸውና ምኞቶቻቸው አድርገው ኖረውታል ይኖሩታልም ይላል። ከምርምር እሳቤዎቹና እይታዎቹ ከህይወቱና ከአስተማሪነቱ ለመረዳት እንደሚቻለው ለዶክተር ደረጀ ዘለቀ የዓለም አቀፍ ሕግ በሀገር ውስጥም ይሁን በሀገራት መካከል እኩልነትን፣ ፍትህንና ርትዕን ማስፈኛ ቋንቋውና ህልሙ ነበር። ይህን በምርምር ስራዎቹ በክፍልና አጋጣሚውን ባገኘባቸው የአደባባይ ዲስኩሮች አስመስክሯል። ከዓለም አቀፍ ሕግ የምርምር ህይወቱ ባሻገርም ዶክተር ደረጀ በኢትዮጵያ የፍትህና የሕግ የበላይነት ጥያቄዎች ላይ የራሱን ምሁራዊ እይታዎቹና ሀሳቢዎቹን ለማጋራት አልሰሰተም ነበር። ለአብነት ያክል ግንቦት 10 ቀን 2011 ዓ.ም በኢትዮጵያ ሳይንስ አካዳሚ በተዘጋጀ የውይይት መድረክ የህግ የበላይነትን በኢትዮጵያ ለማስፈን ምን መደረግ አለበት በሚል ዳሰሳው ታሪካዊና አሁናዊ የህግ የበላይነት ቁመናችንን ያለመሸፋፈን አቅርቧል።
ከመርሁ ጋር ያለንን አለመተዋወቅና መራራቅ እንዲህ አስቀምጧል። የህግ የበላይነት መስፈን በማህበረ ፖለቲካዊ እድገት የሚደረስበት የስልጣኔ እርከን እንጂ በአዋጅ ጋጋታ፣ በህልውና አልባ ተቋማት ምስረታ፣ በተውሶ የአሰራር ዘዴዎች ፈረቃ ወዘተውን የሚሆን ነገር አይደለም። እንደ ፖለቲካዊ ማህበረሰብ መንግስታዊ ስልጣንን በህግ ልጓም መግራት የቻልን ባለመሆናችን የህግ የበላይነትን ማስፈን የሩቅ ህልማችን የረጅም ጉዟችን መዳረሻ እንጂ የዛሬ ወይም የቅርብ ዘመን ሀገራዊ እውነታችን ሊሆን አይችልም። ወደዚህ የሩቅ ህልምና የረጅም ጉዞ ወደ ሆነው የህግ የበላይነት ለመድረስ በቅድሚያ ሀገራዊ ህልውናን ማረጋገጥ፣ የሀገረ መንግስቱን ህጋዊነትና ቀጣይነት ከሚገዳደር የፖለቲካ ባህል መውጣትና ለዘላቂ የጋራ ህልውና መምከር፣ ለዲሞክራሲ ባዕድ ወይም ባላንጣ የሆኑ ሰፊ ማህበረ ፖለቲካዊ እሴቶቻችንን በግልጽነትና በድፍረት በመፈተሽ ማረምና መታረም የመፍትሄ እርምጃዎች መሆናቸውንም አስቀምጧል። እጅግ ለማከብረውና ለምወደው መምህሬ ዶክተር ደረጀ ዘለቀ መኮንን ነፍስ ይማር። አመሰግናለሁ።
እንደ አጋጣሚ ሆኖ የመጨረሻውን ቃለ መጠይቅ ነው ያለው። ቃለ መጠይቅ አልነበረም፣ እድል ነው የሰጠሁት። ምክንያቱም በጣም ቅርብ ስለነበርን ደረጀ በጣም ቀደም ብሎ እንደተገለጸው ጽዩፍ ብቻ አይደለም፣ ጥንቁቅም ነው። Aggressive አልነበረም። አሁን ብዙ ሰው ያለው image መጨረሻ የሰጣቸው ሁለቱ ቃለመጠይቆች ላይ የነበሩትን ባህሪያት ነው። እሱ አይደለም ትክክለኛ ባህሪው። ምናልባትም የጎዳውና ለአእምሮ ህመም የዳረገው የሚመስለኝ በሚፈልገው ልክ ሀሳቡን ቢገልጽ ሰዎችን የሚጎዳ እየመሰለው ያፈነው ነገር ነው የጎዳው። ለእኔ የተረዳሁት ይሄ ነው። ስንገናኝ በጣም ተጋጭተን የጀመርነው፣ ግን በጣም ወዳጅ ነው የነበርነው። በጣም ቶሎ ቶሎ እንገናኛለን፣ አብረን ምሳ እንበላለን። የ6 ኪሎ እሄዳለሁ፣ እሱ ቢሮ ይመጣል፣ walk እናደርጋለን። ጥሩ መግባባት ነበረ። ደረጀ ሀሳቡን ለመግለጽ ሰው ይመርጣል። መሸከም የማይችል ከመሰለው avoid ነው የሚያደርገው። ለማስቀየም አይናገርም፣ ይጠነቀቃል። ከዛ ሰው ጋር ድጋሚ አይገናኝም። የሆነ መድረክም መገኘት የሌለበት ከመሰለው አስቀድሞ ነው እምቢ የሚለው። በተገኘበት ሄዶ የሚናገር ሰው አይደለም። ይሄ ነገር ልክ አይደለም ብሎ ለመናገር ራሱ ልክ አይደለምን ለማዳመጥ አቅም ያለው ሰው መሆኑን ሳያረጋግጥ አይናገርም። እንደ ማሳያ መጀመሪያ 2011 ላይ ሻይ ቡና ላይ ሲገኝ በብዙ የኔ ውትወታ ነው። የአንተ ሀሳብ ካልተሰማ የማን ነው የሚሰማው? ብዙ ተጨቃጭቀን ፈቃደኛ ሆነ። በተለይ እነዚህ የመንግስት ሳይሆን የመንግስት ሚዲያ ላይ ችግር የለበትም። የፓርቲ ሚዲያ ሲሆን comfort አይሰጠውም እና የሆነ የሚጠቅሰው ቦታ አለ። Offensive ስለሆነ መጥቀስ አልፈልግም። እዛ ሄጄ አልሰግድም ይላል። ምን ማለት ነው? የት እንደማመልክ እመርጣለሁ እንደምትለው ሁሉ የት እንደምናገር እመርጣለሁ ማለቱ ነው። የዛን ጊዜ ግን በእኔ ውትወታ እሺ አለኝና መጣ። አንዴ ነው ሀሳብ ያወራው። በጣም ምንም መሬት ጠብ የማይሉ እያንዳንዱ አረፍተ ነገር ዋጋ ያለው ተናገረ። እዛ ጋር የነበረው ማህበረሰብ ግን ሀሳቡ ላይ አልነበረም። እርስ በርስ ነበር የሚዋጉት እና ጸጥ እንዳለ ነው የጨረሰው። ከዛ ፕሮግራሙ መጨረሻ አካባቢ ወጥቶ ሄደ። ከወጣ በኋላ ምን ሆነህ ነው የሄድከው? እኔ እኮ ትናገራለህ ብዬ አይን አይንህን ሳይህ ምናምን አልኩኝ። ምክንያቱም እኔ በጣም እወዛገብ ስለነበር ያግዘኛል ብዬ ጠብቅ ነበር እና ከእነዚህ ጋር እንዴት አድርገህ ነው የምትወያየው? እንደዚህ ነው ያለኝ። በቃ ካልተመቸኸው አያወራህም፣ ከሰደበህ at least ትንሽ value ሰጥቶሃል ማለት ነው። ከነ በፍቃዱ ጋራ ከነ ቸርነት ጋራ walk ሲያደርግ መጀመሪያ እንደውም ዶክተር ዮናስ ቤቱ ራት ወር ምሳ እንትኑ ትዝ አይለኝም ጋብዞት አድንቆ ነው የነገረኝ። ቤቱ የነበረውን ስዕል ምናምን ገልጾታል። እኔ ብዙ አልያዝኩትም እንጂ የሆነ ስዕል አለ አለ እና ከሱ ነው የጀመረው ለሱ ያለው value። ከዛ walk እናድርግ አለኝ። Walk እያደረግን እያለ የአማራ ባንክ ፕሬዚዳንትን ጠራው አለኝ። እኔ ደግሞ በፍቃዱ መሆኑን አላወቅኩም። ከበፍቃዱ ጋር ወዳጄ ነው። የአማራ ባንክ ምክትል ፕሬዚዳንት መሆኑን አውቃለሁ። ንግድ ባንክ አብረን ሰራ ስለነበር አውቀዋለሁ። ሌላ ሰው ነው የመሰለኝ ፕሬዚዳንት ስላለኝ በቃ ዋናው ሰውዬ ነው የሚሆነው ብዬ ስለሱ ነው የሚያወራው። በፍቃዱ ያለው experience የመጀመሪያው ምናልባት ፈቃደኛ ከሆነ አንድ ቀን ቁጭ እንላለን በሌላ መድረክ ሌላ ነው የዛን ቀን ሰድቦታል ምናምን ሁሉ። ለእኔ ግን መጥቶ ያወራልኝ positive ነገሩን ነው። እንደዚህ አይነት ሰው እገሌ ብሎ ስለ ሰው አያወራም። ከደረጀ ጋር ከተቀመጣችሁ ሀሳብ ነው የምታወሩት። እያንዳንዷ ቃላት መሬት ጠብ የማትልና የቋንቋ ችሎታው እንግሊዝኛ ይሁን አማርኛ ይሁን፣ እኔ አሁን አማርኛ በጣም ምችል ይመስለኝ ነበር እና ከእሱ ጋር ስቀመጥ እንደማልችል ነው የሚሰማኝ። በጣም ዝም ብዬ ማዳመጥ ከምፈልጋቸው ሰዎች አንዱ ደረጀ ነው። ምክንያቱም ስለ ሃይማኖት ቢነሳ መጽሐፍ ቅዱስ እውቀቱ በጣም rich ነው። ፍልስፍና ቢሆን እንደዛው ነው። ስለ ሕግ ያው ሙያው ነው ልትሉ ትችላላችሁ። ስለ ምንም ነገር ይነሳ ጥግ ድረስ ነው የሚሄደው እና ደረጀ መገመት የሚቻል ሰው አይደለም ሀሳቡ። አሁን ብዙ ጊዜ ሰዎችን ከማወያየት ልምዴ ሰዎች ገና የመጀመሪያውን አረፍተ ነገር ሲያወጡ እኔ እገምታለሁ። ብዙ ጊዜ እንደውም ሊደግሙ ሲመስለኝ ምናምን የማቋርጠውም ለዛ ነው። የደረጀ ሀሳብ መገመት አይቻልም። በምን angle እንደሚያየው አታውቁትም እና እያንዳንዷ አረፍተ ነገር ላይ እየተገረማችሁ ለማዳመጥ ነው የምትገደዱት። ደፋር ቢሆንም ዝም ብሎ አለቦታው ግን ሰው የሚዛለፍ ምናምን አይደለም። እነዛ ሁለቱ ቃለመጠይቆች ላይ የነበረው ያሳያቸው የተጠቀማቸው ቃላት ከተጎዳ ከቆሰለ በኋላ የመጡ ናቸው። አለበለዚያ ጠንቃቃ ነበር። Avoid ነው የሚያደርገው። በቃ የፈለገው ታወራ በሰዎች መሀል እየተነጋገሩ ጸጥ ማለት የሚችል ሰው ነው፣ ራሱን መቆጣጠር የሚችል እንጂ የሚሳደብ ምናምን አይደለም። ከበሽታው ጋር የመጣ ችግር ነው ብዬ ነው እኔ ማምነው። ህመሙ ራሱ ህመም አልነበረም። Honestly speaking የመጀመሪያው ዙር ላይ እንገናኝ ነበር። እኔ ሀሳቡን እንደ መውደዴ እኮ ብዙ ላቀርበው እችል ነበር፣ ግን abuse አድርጌ ነው ማስበው። Depression ላይ ነኝ እያለ ሰው እንዴት interview ይደረጋል? አደርግ የነበረው available መሆን ነው። በቃ ሰው ያስፈልገዋል ብዬ ስለማስብ እንገናኛለን፣ ያወራልኛል፣ እናወራለን። Normal እኮ ነህ፣ ምንድነው depression አለኝ ለምን ትላለህ? እሱ ነው እንጂ የሚያውቀው ለሚሰማው ሰው በፍጹም አያስታውቅም። በጣም articulated የሆነ ከፍ ያለ ሀሳብ የሚያወራ ሰው ነው የነበረው። የሰው ስሜት የሚጠብቅ ምናምን። እኔ መታመሙ ራሱ ባይነግረኝ ኖሮ በተአምር feel ላደርገው አልችልም። ተሽሎትም ነበር። ከዛ ስለ depression ኑ ሚዲያ ላይ ከገለጸ በኋላ ነው ነገሮች የተበላሹት። ያን ሚዲያ ላይ የቀረበው አምኖ ነው። በቃ ታምሜ እያለ ይጠይቀኝ ስለነበረ ነው ያመንኩት ነው ያለኝ። በኋላ አልነገረኝም የመጀመሪያው interview ላይ። ከዛ ሄዶ depression ውስጥ ነበርኩ አለ። ለምን ጠፋ ሲሉት እሱን ሰማ በጣም ነው የደነገጥኩት። ደሬ የመገረፊያ አርጩሜህን እኮ ቆርጠህ ነው የሰጠኸው፣ ልክ አይደለም ማለት አልነበረብህም። No እኔ እግዚአብሔር ለዚህ ስላበቃኝ እንደ ምስክርነት ነው ማየው። እንደውም ስለ depression አንተ show ላይ ማውራት እፈልጋለሁ፣ ለብዙ ሰዎች ሊጠቅም ይችላል፣ እንዴት overcome እንዳረኩት ምናምን ብሎ እሱ በዛ positive መንፈስ ነው የወሰደው። ሀሳቡን መሸከም ያቃታቸው ሰዎች እሱን attack ለማድረግ ተጠቀሙበትና ከዛ በኋላ ነው aggressive መሆን የጀመረው። ሰዎች ስም ጠርቶ መናገር የጀመረው ከዛ በኋላ ነው። ደረጀ ሀሳብ ያወራል። ሀሳቡን ምናልባት የሚመለከተው ብሎ ካነሳ ወይ መንግስት ተቋም ነው ወይ institutional ነገሮች ላይ ነው እንጂ ሰዎችን ነክቶ አያውቅም። እሱ ኢሜጁ ቢቀየር ደስ ይለኛል። የመጨረሻው interview እኔ የሰጠሁት ብዙ ሲረባረቡበት ጠይቆኝ ተናግሮታል። እዛም ላይ እምቢ ያላልኩት ለሱ በቃ ወጥቶለት እንዲሻለው ስለፈለግኩ ነበር። ምንም ያለምንም interruption እንደፈለገው እንዲያወራ ነው የፈቀድኩለት። አንዳንዶቹ ወዳጆቼ ናቸው ስማቸው የሚያነሳቸው፣ ግን እሱ ከተሻለው እነሱ ቢቀየሙኝ ይሻላል ብዬ ነው የለቀቅኩት። ሴንሰር እንዲደረግም አይፈልግም ሀሳቡ። ይህንን ንግግር እገታውና ራሳችሁ ማገናዘብ እንድትችሉ በዛ depression ውስጥ ሆነው በሁለተኛው ዙር ላይ ይመስለኛል ከእነ በፍቃዱ ጋር walk እያደረገ በፍቃዱ ስለ አንድ የእሱ ወዳጆች የሆኑ ወይም ዘመዶች የሆኑ ቤተሰብ ችግር ሲያነሳለት እናታቸው የታመመች ሴት ናት። በፍቃዱ እንደነገረኝ ማለት ነው። ከመሞቷ በፊትና ከመሞቷ በኋላ ለማጽናናት የላከላቸው መልእክት አለ። ከሱ ፎቶ ጋር አቀናብሬ አንዳንድ የእሱንም fact ኦች እዛ ላይ አስቀምጬ የ15 ደቂቃ ነው አቀናብሬዋለሁ እና ምናልባት እንትኑን ማየት የምትችሉ አልመሰለኝም፣ ግን ድምፁ ስሙት፣ ኦዲዮ ነው ዋናው። እና ደረጀ ያ ሰው ነው፣ ታሞ እንኳን ያ ሰው ነው። ዝርዝር ስለ እንትኑ አልነግራችሁም፣ እባካችሁ አድምጡትና የደረጀ በህመም ውስጥ ሆኖም እንኳን provoke ተደርጎ የተናገራቸው ቃላት አይደሉም የሚገልጹት ለማለት ፈልጌ ነው።
እግዚአብሔር ነፍሱን በገነት ያኑር። ከዚህ በኋላም እያሰብነው የሚኖር ሰው ነው። ቤተሰቦቹ ዛሬ እኔ ጥቁር ለብሳችሁ ትመጣላችሁ ብዬ አልጠበቅኩም። Why ቢኖር ኖሮ appreciate ያደርግ ነበር ወይ? በእሱስ ነው ወይ ሀዘንን የሚገልጸው? Be strong enough። በተቻለ መጠን መንፈሱን ማስደሰት የምትችሉ የሚመስለኝ የተሻለ ሰብዕናና ጥንካሬ ሲኖራችሁ ነው ብዬ ነው የማስበው። ኢየሩስ ብዙ ጊዜ ደከም ብለሽ ስለማይሽ ነው እና እባካችሁ ተጽናኑ። አመሰግናለሁ።
እኛ የደረጀ አድናቂዎች ነበር። ከዛ ቀጥሎ ደግሞ ወዳጆቹ፣ ወንድሞቹ ሆኑ። ዝግጅታችን እሱን በሚመጥን ደረጃ አድርገነዋል ብለን ለማለት አንደፍርም። ቢሆንም ከዜሮ ይሻላል በሚል ነው ያዘጋጀነው። ደረጀ በዚህ መልክ አልነበረም መታሰብ የነበረበት። ትልቅ ዝግጅት የሚገባው ሰው ነው፣ ሁላችሁም ታውቃላችሁ። ለ3 ወር ግን ተዘጋጅተንበታል። እኛም ቢሆን ይህን ፕሮግራም ለማዘጋጀት ስንነሳ ትልቁ ጥያቄ የነበረው እንዴት አይነት ዝግጅት እናድርገው የሚለው ነበር። ብዙ ሊወራለት የሚችል ነገሮች አሉት። ሰው አገር የሚያውቀው በአደባባይ የሚታወቅ ሰው በምን አይነት ሁኔታ እናክብርለት የሚለው ነገር አሳስቦ ነበር መጀመሪያ ላይ። ስለዚህ በተለያየ መንገድ እስከዛሬም የሚታወቀው እንዳለ ሆኖ የተለያዩ ነገሮችን ሊያሳይ ይችላል የሚለውን በሚል መንገድ ስንዘጋጅ ቆይተናል። የዛሬው ዝግጅት የዶክተር ደረጀን ከልጅነቱ እስከ ህልፈት የነበረውን ለቤተሰቦቹ ተወዳጅ ብርቅዬ ልጅ፣ ለሰፈሩ ልጆች ጓደኛና ወንድም የነበረውን፣ የተማሪውን፣ የአስተማሪውን፣ የተመራማሪውን፣ የሕዝብና የሀገር ጉዳይ በድፍረት በአደባባይ ተናጋሪውን፣ ትሁቱን፣ ደፋሩን፣ ደጉን፣ በአምላኩ ላይ ጥልቅ እምነት የነበረው መጽሐፍ ቅዱስ አዋቂውን፣ ለራሱ ለሌሎቹም ትልቅ ክብር የነበረውን የኢትዮጵያ ልጅ፣ የፈረንሳይ ሰፈሩን ልጅ ዶክተር ደረጀን ክቡር ሕይወት ከፍ እያደረግን እየወደስን በተለያዩ ዝግጅቶች የምናሳይበት ቀን ይሆናል።
ይህን ዝግጅት ስናዘጋጅ ዝግጅቱን ማዘጋጀት ቀላል አልነበረምና ትልቅ መስዋዕትነት ከፍለው ይህን ዝግጅት አሁን እንደዚህ ተሰብስበን ደረጀን ማወደስ እንድንችል ያስቻሉ ዋና ዋና ብዬ የማስባቸው ሰዎች አሉ። እነሱ ማመስገን ፈልጋለሁ። መጀመሪያ ከቤተሰቦቹ ጀምራለሁ። ቤተሰቦቹ እነሱ ሳናስፈቅድ፣ ስለ ሐሳቡም ሳንነግራቸው በመጨረሻው ጊዜ ብቻ ለኢየሩስ ደውለን ተገኙልን፣ በዚህ በዚህ ጊዜ ይካሄዳል ነው ያልናቸው እና እኛን አምነውን እንደ ቤተሰብ ወስደውን እንደ ወንድሙ አስበውን እዚህ ዝግጅት ላይ በመገኘታቸው ስለፈቀዱልን እጅግ አድርጌ አመሰግናለሁ። እንግዲህ አሁን ደረጀን በሐዘን የምንገልጽበት ጊዜ ሳይሆን የምናወድስበት ጊዜ ስለሆነ ቤተሰቦችን በጭብጨባ አመስግኑልኝ። በሁለተኛ ደረጃ ማመሰግነው ሁሉም ሰው ለዚህ ዝግጅት ቢሯሯጥም ግን ሁለት ሰዎች በጣም ወሳኝ ነበሩ። ሲሳይና ይትባረክ ቀን ከሌት ሮጠዋል። መጥተው ይሄንን ቦታ አጽድተው ዝግጁ እንዲሆን አድርገዋል። በጠዋት መጥተው ወንበሩ ተደርድሮ እዚህ ደረጃ እንዲደርስ አድርገዋል። ብዙ ውጣ ውረድ፣ ብዙ መስዋዕትነት ከፍለዋል። እነኝህን ሁለት ወንድሞችም አመስግኑልኝ። በሶስተኛ ደረጃ ማመስገን የምፈልገው ሰው የደረጀ ጥብቅ ወዳጅ ያዛቸው የሚባል የስራ ባልደረባውን ነው። ያዛቸው እንግዲህ አላየውም እዚህ ጋር ካለ እጅህን፣ ያው ደረጀ እንደሚለው መወለድ ቋንቋ ነው። ለደረጀ ወንድሙ ነው።
ይሄን የአካዳሚክ ህይወቱን ያዛቸው ባይኖር ኖሮ ከሌላ ሰው ማግኘት አንችልም ነበር። ያዛቸው እጅግ አድርጌ አመሰግናለሁ። አሁንም መወለድ ቋንቋ ነው። በአራተኛ ደረጃ ማመስገን የምፈልገው ይሄንን ስዕል collage ይባላል። ደረጀ ከሰጠው interview ውስጥ ገጣጥሞ የሰራ ሰው አለ። የሰራ ወጣት ልጅ ነው። ደረጀን ይወደዋል፣ ደረጀን ያመልከዋል እና ግርማዊ ይባላል። ግርማዊ ተነስና ያመስግኑ። በጣም እጅግ አድርገን እናመሰግናለን ግርማዊ። እንግዲህ ምን ይቀጥል ምን ይሁን የሚለውን ነገር እርስ በርሳችን ተነጋግረንበት ነበርና አንድ ሰው የምንወደው ሰው በህይወት ስናጣ በህይወት ሳይኖር ሲቀር ምንድነው የምናደርገው? በሞት ሲለየን ምንድነው የምናደርገው? ለሌሎች ትምህርት እንዲሆን አድርገን ማለፍ አለብን። የሱን ህልም የሱን value ዎች ለመኖር መሞከር ሰውየውን መውደድ ነው ብለን ነው የምናምነው። ስለዚህ ደረጀ ማንበብ ይወዳል፣ ደረጀ እውቀት ይወዳል፣ ደረጀ መጽሐፍ ይወዳል። ስለዚህ ምን አስበናል? ጉራጌ ሀገር አንድ ቤተ መጽሐፍት እያደራጀን ነው። ለዛ ቤተ መጽሐፍት የሚሆኑ መጽሐፎች እያሰባሰብን ነው። ለዛ ቤተ መጽሐፍት በደረጀ ስም መጽሐፍቶችን አሰባስበን ለመስከረም መስቀል አካባቢ ወስደን እናስረክባለን ብለናል። በዚህም መሰረት መጽሐፉን እያሰባሰብን ከሚከተሉት የመጽሐፍ ሻጮች የመጽሐፍ donation አግኝተናል። ከጃፋር እነሆ መጽሐፍ፣ ሀሁ መጽሐፍና ዋሊያ መጽሐፍ። ስለዚህ በደረጀ ስም መጽሐፍ ተሰባስቦ ጉራጌ ሀገር ለሚገኘው ቤተ መጽሐፍ እንዲሰጥላችሁ የምትፈልጉ ወይ ለኢየሩስ ወይ ለሲሳይ ወይ ለይትባረክ አንድም ሁለትም መጽሐፍ ቤታችሁ ያለ ስጡልን። እኛ ያንን ወስደን ጉራጌ ሀገር ላሉ መጽሐፍ ላልደረሳቸው እውቀት ላልደረሳቸው ልጆች የሚያነቡት ነገር እናደርሳለን። ይህንን የምናደርገው በደረጀ ስም ነው። እንግዲህ ሁላችሁም ጊዜያችሁን ሰውታችሁ እዚህ ተገኝታችሁ ደረጀን ስላወደሳችሁ ስላከበራችሁ እጅግ አድርጌ አመሰግናለሁ። ይሄ ደግሞ ስለ ደረጀ ሁላችሁም ተናጋሪዎች የተናገራችሁት ነገር record ሆኖ ከ generation ወደ generation ከትውልድ ትውልድ ያልፋል። ምክንያቱም record ሆኖ ቴክኖሎጂ information ላይ ያስቀምጠዋል። ደረጀ የዛሬ 20 ዓመትም የዛሬ 50 ዓመትም ይነሳል፣ ይወሳል። ይሄንን ነው መቀጠል ያለብን። እጅግ አድርጌ አመሰግናለሁ ሁላችሁንም። በዚሁ ጨርሻለሁ።
ለተራበ አጉራሽ ላጣ ሰው ደጋፊ ሲሆን ያሳዝናል እንደ አፈር ርጋፊ። የሚመለስ ቢሆን እንደ ሞተ ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጥረው። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥረው።